እሱን አንቺ ንገሪኝ አልኩሽ፣ ንገሪኝ። አንቺ ነሽ ያስቀመጥሻት። ንገሪኝ አልኩሽ። እሱ ቸገረኝ አስቀምጥ። እሱ አይመለከትሽም፣ እሱ አይመለከትሽም። እሱ የግል ጉዳይ፣ ምንም ምንም የምታመጪው ነገር የለም። ህግ
ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኒያት ስቲ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ይህ ቪዲዮ የምትመለከቱት የወይኗ ባለቤት መጥቶ ግቢውን እንግዲህ በአንድ እግሩ አቁሞታል። በባለፈው ዕለት አንድ በጣም አስነዋሪ የሆነ ወይንም ደግሞ ትንሽ የሚደብር ቪዲዮ ተፖስቶ ነበር። ቪዲዮ ከመቀረጹ እንደዛ ማለት አዩናት እንግዲህ የደረሰችው ያየችው ምናምን ነገር ሁኔታው ተበጥጦ ነበር። እንደዛ ሆኖ አልፎ ምን ትርጉም አለው ብላችሁ ነው እናንተን እንደዛ የረበሻችሁ ያጣላችሁ ነገር ከባድ የሚያስጠላ ነገር ልትፖስቱት የቻላችሁት? እኔ በጣም የገረመኝ ነገር ያ ነገር ከመስራታቸው እንደገና ደግሞ መፖሰታቸው። ይህንን ያልኩበት ምክንያት ምንድን ነው? ይህ ለዚህ ለእንቁራሪት ሳይሆን ይሄ ምን አንድ ጥፍ የሚበቃው እኮ ነው። የራሱን ህይወት የበጠበጠ የሰው ህይወት እየሄደ የሚበጠብጥ ማለት ነው። እና አክብረውት ነው እንጂ እርግጠኛ ነኝ እንኳን ለወንድ ለሴት የሚያቅት ሰው ሆኖ አይደለም። የአዩን ባል ሳላደንቀው አላልፍም፣ እርጋታው እና ትዕግስቱን ማለት ነው። በእውነት ለመናገር እንደገና ደግሞ ይቺ ነፍሰ ጡር ሴት ላይ እንደዚህ አይነት የወጣ prank ማድረግ ምን አይነት prank ነው? ምን አይነት ገገማዎች ናችሁ ግን እናንተ? እንዲህ ከምሬ በጣም የሚያስጠላ እኮ ነው የምሰሩት ነገር በጣም ማለት ነው። በጣም prank ትላለህ። Prank ምንድን ነው? ቆይ ትርጉም እንዴ እኔ አልገባኝም በእውነት ለመናገር። እና ይሄንኛው ደግሞ ሚስቴን እንዴት አንተ አሁን የትም ሚስት ትላለህ እንዴ? ዝም ብለህ አግብተህ ከማንም ጋር ስትላላጥ የኖርክ ሰውዬ ዛሬ ሀብት ንብረት እንዳያመልጠኝ ብለህ አሁን እንደዚህ ካሜራ ይዘህ ማስረጃ ላይ እኔ እውነቱ ልንገራችሁ እና እዩ 5 ሳንቲም እንዳትፈሩ እንዳትደነግጡ። እንደውም እሱ ነው ወንጀለኛ በእኔ ማለት ነው ሳስበው ወንጀለኛ እሱ ነው። ሰው ቤት ሄዶ እንደዚህ አይነት ነገር ማድረጉ ወንጀለኛ ነው። በዛ ላይ ደግሞ ነፍሰ ጡር ሴት ላይ ባሏን እዛ ጋር ሊደበድብ እንደገና ደግሞ ዝም በይ አንቺ ሲላት ሲያገጣብራት ነበር ማለት ነው። እና በጣም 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 ነው በጣም የሚያስጠላ የሚያስጠላ ስራ ነው ያየሁትኝ እኔ በነገራችን ላይ በጣም። እንደገና ደግሞ ስራው ራሱ ልጅቷስ ወይኗስ በምን ምን አስበሽ ነው እንደዚህ አይነት ነገር ላይ ልትስማሚ የቻልሽበት? እምቢ ብለሽ እንትን ማለት አለብሽ እነሱ እንኳን ቢያስገድዱሽ ማለት ነው። ምክንያቱም ይሄ በጣም የሚያስጠላ ስራ ስለሆነ ነው ቤተሰብ እና ብቻ ግን ምን የፈለገ ነገር ብትከስ ወንጀለኛ እናትህ ራስህ ወንጀለኛ ነህ። ክሱ ወደ አንተ ነው እንጂ የፈለገ ነገር ብታደርግ የምታመጣው ነገር ያለ አይመስለኝም። ሰው ቤት ሄዶ ድብድብ ምናምን ብሎ ነገር የሚከብድ ነው። ሲጀመር ደግሞ ቻናሉን በማን ነው የያዘው? በወይኗ እንትን ላይ ተፖስቶ ነው ያየሁትኝ እና ብቻ በጣም ነው የገረመኝ በአጠቃላይ። ሌላው እንግዲህ እዚህ ጋር በጣም ደስ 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 የሚል ነገር አለ። ያጃማ ይላቸዋል አባት የእውነትም ፈኪ አምሮባት ነው የመጣችው ማለት ነው። ስለዚህ ኑሮ ለፈኪና ለጆሲ በገጠር ነው የሚሻላቸው ብለናል። እንግዲህ በአንድ ቀን በሚገርም ሁኔታ በአንድ ቀን ጆሲም ፈኪም ተገናኝተዋል ኤርፖርት ላይ ማለት ነው። ሁለታቸውንም ደግሞ እንደ አጋጣሚ ያው ሊቀበሉ ሄደው ደስ የሚለው ነገር እዛ አግኝተዋቸዋል ማለት ነው። ያው በዚህ መካከል እንግዲህ አህሙ ነበረ በነገራችን ላይ ያው አህሙና ፈኪ አይገናኙም፣ አንድ ላይ ቪዲዮ አይሰሩም እና ለዛ ነው አህሙ በመካከል አቋርጦ የሄደው ማለት ነው። እንግዲህ ፈኪዬን ደግሞ እዚህ ጋር ተቀብለዋታል። ጆሲን ካስተናገዱ በኋላ ፈኪም ደግሞ እዚህ ጋር ተከስታለች ማለት ነው። እንደ አጋጣሚ ሆኖ እንግዲህ እሷ ሊቀበሉ ሄደው ጆሲን እንደመጣ አያውቁም ማለት ነው። ብቻ ላደለ ደስታም የሆነ ህልምም ተቀላቅሎባቸው ብቻ የሚያወሩት ነገር ሁላ ሲጠፋባቸው ነበር ማለት ነው። እና ተበታትኖ የነበረ ቤተሰብ አሁን ወደ አንድ መጥቶልናል። እና እንግዲህ እነዚህ ሁለት መንገደኞች በአንድ ቀን ጉዟቸው ወደ አዲስ አበባ ሆኖ ተገናኝተዋል ኤርፖርት ላይ ማለት ነው። በጣም ነው ደስ ያለኝ ከምር ይሆናል አይደል? ትልቅ surprise ነው የሆነባቸው እና ሶፊዬ ደስታዋ ቀላል አይደለም። ሶፊ ደግሞ የሺኢን አጠቃላይ ፋብሪካውን ልበላችሁ ወይስ ምን ልበላችሁ የሺኢን ምርቶችን እንዳለ ይዛ አዲስ አበባ ዱቅ ብላልናለች። እና የሺኢን ምርት በነገራችን ላይ በዚህ አጋጣሚ አንዳንዱ ነው እንጂ አብዛኛውን ጊዜ የምታዩትና ሲመጣላችሁ በጣም ልዩነት አለው ማለት ነው። ግን አንዳንዶቹ እንደዚህ ያማምራሉ። እንግዲህ ደስ የሚል ጊዜ፣ ደስ የሚል ቪዲዮዎች፣ ደስ የሚል ነገሮችን ወደኛ እንደምታቀብሉን ተስፋ እናደርጋለን። እንወዳችኋለን። ይህን ቤተሰብ የምትወድ ደግሞ like፣ share ማድረጋችሁ እንዳትረሱ ቤተሰብ።